ኢየሱስ በልቤ ሰማይ። በእስራኤል ሀገር በኢየሩሳሌም በይሁዳ ቤተልሔም የመጣ ለዓለም ከናዝሬት የወጣ መልካም ከሌለበት የአብርሃም ተስፋ ለአሕዛብ በረከት የሕይወት ውሃ ምንጭ የሚያረካ ጥማት ወደ አብ የሚያደርስ መንገድና እውነት እውነተኛ አምላክ የዘላለም ሕይወት ነገረን ሁሉንም እግዚአብሔር ማን ነው? ፍቅር እንደሆነ በኢየሱስ አየነው። ሙሴ በሕግ ሆኖ ሲኮንነን ቆሞ ኢየሱስ በጸጋ አዳነን ሰው ሆኖ። ሁሉንም ጨርሶ ወደ አብ በመሄድ የሚያስተምረንን የሕይወትን መንገድ አብን በመለመን ወደኛ ሲልከው አብሮን በመኖር ልጁን እንዲገልጠው ከስጋና ከደም ያልሆነ መገለጥ ከሰማይ የመጣ ከሁሉ የሚበልጥ እሱ የእግዚአብሔር ልጅ ያለ የነበረ መንፈሱን የሰጠን እጅግ የከበረ ዓሣ ሲለምኑት እባብን የማይሰጥ የሰማይ አባትን ለእኛ የሚገልጥ በአዋጅ የጸና በዮሐንስ ስብከት ሲመጣ ወደ እርሱ በሚያጠምቅበት ቃል ነበረ ተብሎ የተነገረለት የምድረ በዳው ድምፅ ይኸው መጣውለት ብሎ በመናገር ስብከቱን ቀጠለ። እኔ ሳልፈጠር በሰማያት ያለ በውሃ እንዳጠምቅ የላከኝ እግዚአብሔር ልጄን ስሙት ብሎ ሰማሁት ሲናገር። መንፈስ ሲወርድበት ያኛው የምታየው በመንፈስ ቅዱስ ኃይል እሱ ነው የሚያጠምቀው። ማንም የተጠማ ወደ እኔ ይምጣ፣ የሕይወትን ውሃ በነፃ ይጠጣ። በእኔ የሚያምን የሕይወት ውሃ ወንዝ ከሆዱ ይፈልቃል ያኔ ብለህ ስታዝ። የተጠሙ መጥተው ወደ አንተ አርፈዋል፣ ከመከራ ስጋት ከሲኦል ድነዋል። የዘላለም ሕይወት ገና ሄደን ሰማይ የእግዚአብሔር ልጅ ኢየሱስን ስናይ እዚሁ በምድር ላይ ሰማይ ጀምረናል። በዘላለም ሕይወት ኢየሱስ ወርሶናል። አትሞን መንፈሱ ሙሉ አድርጎናል። በጸጋ ላይ ጸጋ በሰማዩ ስፍራ ተጨምሮ ለኛ አልፈን ከመከራ ከጥልቁ አውጥቶ ከጭቃ አንስቶ ያቆመን በጸጋ ስለ እኛ ሞቶ አደረሰን ላይ አስገባን ከሰማይ። አልጠብቅም ገና እስክሄድ ሰማይ ላይ፣ እስክሄድ ሰማይ ላይ። ሊሊ በመዝሙሯ ሳልሄድ ገና ሰማይ ኢየሱስ ገብቷል ወደ ልቤ ሰማይ። እኔም ተስማምቼ ሰማይን ኢየሱስ በልቤ ሰማይ ላይ ለዘላለም ንገስ። ፍቅር በመንፈስ በልባችን ፈሶ ይኖራል ዘላለም በሕይወታችን ነግሶ። ኢየሱስ በልቤ ሰማይ፣ ኢየሱስ በልቤ ሰማይ። ሃሌሉያ።